እንደ አንዱ ነቢይ አንገትህን ቆርጬ ጥላለሁ፣ አትስማማ። ኤልያስ ስላልተስማማ ኤልዛቤል እንደ አንዱ ነቢይ አንገትህን ቆርጬ ጥላለሁ አለች። ነገር ግን እሱ በክትክታ ዛፍ ስር ሄዶ ወደቀና ውሰደኝ አለው። እግዚአብሔር የሚያስቀጥለውን መልአክ ላከ። ማክሰኞ ማለዳ ከጠዋቱ 3 ሰዓት የጽድቅ መቅደስ ቤተ ክርስቲያን እንገናኝ።
አሁን ስነካው የለም፣ ይኸው እዚህ ጋር ነበረ።
ኤራሞቸሌቦት ሪቫቻና ሞራባቲ ጋላቦስ እልልልልልልልልልልልል።
ዛሬም ለእግዚአብሔር ክብር ጨክናችሁ፣ ለእግዚአብሔር ክብር ወስናችሁ፣ ሰይጣን ምንም አይነት ድምፅ ቢያመጣ የሚያስቀጥለው ጸጋ ስለተገለጠ እንደገና ትቀጥላላችሁ። አገልግሎታችሁን ትቀጥላላችሁ። ቤታችሁ ይቀጥላል። ጤንነታችሁ ይቀጥላል። ለእግዚአብሔር ስለወሰናችሁ፣ ለክብሩ ስለወሰናችሁ ብዙ አይነት ድምፅ የምትሰሙ፣ ሰው እንኳን ካጠገባችሁ የሚሆን የጠፋ፣ እንዳትቀጥሉ የሚያደርግ የጠላት ድምፅ ቢመጣባችሁ የሚያስቀጥለው የእግዚአብሔር ጸጋ፣ የተገለጠው ጸጋ፣ በሐዋርያቶች ላይ ተገልጦ የሰራው ጸጋ፣ ለእግዚአብሔር ሐሳብ ጨክናችሁ፣ ለእግዚአብሔር ዓላማ ጨክናችሁ፣ በቤታችሁ ብዙ አይነት ማዕበል የመጣባችሁ፣ ሰልፍ የመጣባችሁ የሚያስቀጥል የእግዚአብሔር ጸጋ፣ የተገለጠው ጸጋ በሐዋርያት ሥራ ምዕራፍ 5 ላይ ቁጥር 12 ላይ እነ ጴጥሮስ ላይ ተገልጦ የሰራው ያስቀጠላቸው ጸጋ ቤትን እንደገና ያስቀጥላል፣ ሰላምን ያስቀጥላል፣ በረከትን ያስቀጥላል፣ ሞገስን ያስቀጥላል፣ አገልግሎትን ያስቀጥላል፣ ትዳርሽን ያስቀጥላል። ጸጋው የሚያስቀጥል ነው። ጠላት በብዙ መንገድ ሊዝትብህ ይችላል። አትስማማ። እግዚአብሔር የሚለውን ስማ። በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ እኔ እህታችሁ ነቢይ ሰላም መሰለ ነኝ። እግዚአብሔር በጽድቅ መቅደስ ቤተ ክርስቲያን ብዙ ትውልዶችን ከጨለማ ወደ ብርሃን እያመጣ ነው። ወንዶችን እየጨመረ ነው። ሴቶችን እየጨመረ ነው። እግዚአብሔር የማዳኑን ወንጌል እየገለጠ ነው። ብዙዎቻችሁ መታችሁ የእግዚአብሔርን ማዳን እንድታዩ እጋብዛችኋለሁ። በዛ ፕሮግራም ላይ ብዙ የታመሙ ሰዎች ከእስራት እየተፈቱ ነው። እግዚአብሔር ስራውን እየሰራ ነው። ከጨለማ ሰዎች እያመለጡ ነው። በብዙ አይነት ህመም ውስጥ ያሉ ሰዎች በሽታቸውን አራግፈው እየወጡ ነው። የቤተ ክርስቲያናችን አድራሻ ሰሚት 72 ወረዳ 5 በሻሌ ፖሊስ ጣቢያ ወረድ ብሎ ሁለተኛ ፎቅ ላይ እንገኛለን። እግዚአብሔር በስራው ታላቅ ነገር ያደርጋል። ቀንበር ይሰበራል።